እያንዳንዱ መጽሐፍት አዋልድ ተብሎ የሚጠሩት ለዛ ነው። ለምን? አባታቸው መጽሐፍ ቅዱስ ስለሆነ። ከአባታቸው ከመጽሐፍ ቅዱስ ጋር የማይመሳሰሉ ከሆነ በህትመት ስህተት ሊሆን ይችላል፣ ከጸሐፊው ችግር ሊሆን ይችላል። ድንገት ስህተት ቢገኝባቸው ሊስተካከሉ የሚችሉ መጽሐፍቶች ናቸው። በቀጥታ ግን የሃይማኖት መመስረቻችን መጽሐፍ ቅዱሳችን ብቻ ነው። አንዳንድ ጊዜ ከፕሮቴስታንት ወንድሞቻችን ጋር ስንወያይ ለምንድን ነው በአዋልድ መጽሐፍት የማትወያዩት? ለምንድን ነው የአዋልድ መጽሐፍት መወያያ የማይሆኑት የሚል ጥያቄ ይነሳል። ኪንጉ ወንድማችን ቅዱስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዋልድ መጽሐፍት ለምሳሌ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ውዳሴ ማርያም፣ መዝገበ ጸሎት፣ ሌሎች መጽሐፍቶች፣ ስንክሳር፣ መጽሐፈ መነኮሳት፣ ሌሎችም የመጽሐፈ ቅዳሴ፣ እነዚህ ሁሉ መጽሐፍቶቻችን ለምንድን ነው የሃይማኖት መከራከሪያ ሆነው የማይቀርቡት? ምክንያቱም የሃይማኖት መመስረቻችን ስላልሆኑ፣ ይልቁኑ የሃይማኖት መመስረቻ ከሆነው ከመጽሐፍ ቅዱሳችን ግን ወጥቶ የተጻፉ ናቸው። ከዛ ውስጥ ወጥቶ የተጻፉ ናቸው። የሃይማኖት መመስረቻችን ምንድን ነው ግን? መጽሐፍ ቅዱስ ነው። በአጭሩ ምሳሌ ልስጣችሁ። ለምሳሌ ሙሴ ቀይ ባህርን ከፍሏል። እግዚአብሔር እንዳለ ለማያምን ሰው፣ ለምሳሌ atheist ወይ pagan ለሆነ ሰው ሄዳችሁ ሙሴ እኮ ቀይ ባህርን ከፍሏል ብትሉት ለሱ ተረት ተረት ነው አይደል? ወንድማችን ቅዱስ ከኔ ጋር ነው አይደል?
አዎን፣ እየሰማሁ።
አዎ። ሙሴ ቀይ ባህርን ከፍሏል ወይስ አልከፈለም?
ከፍሏል።
ከፍሏል። Okay። በማን ኃይል?
ኢየሱስ ክርስቶስ ኃይል።
በእግዚአብሔር ኃይል ሙሴ ቀይ ባህርን ከፍሏል። እና አንድ ሀልዎተ እግዚአብሔርን የማያምን ሰው ጋር ሄደህ ሙሴ እኮ ቀይ ባህርን ከፍሏል ብትለው ለእሱ ተረት ተረት ነው። ለምን መሰለ? በመጀመሪያ ቀድሞውኑ በእግዚአብሔር አላመነም፣ በሀልዎተ እግዚአብሔር አላመነም። አያስብ በሀልዎተ እግዚአብሔር ቢያምን ግን ለእሱ ቀላል ነው በእግዚአብሔር ኃይል እንዳደረገው ለማመን። ስለዚህ ነገርን ከምንጩ እንደሚባል በመጀመሪያ ከፕሮቴስታንቶች ጋር የሚለየን በጣም ሰፊ የሆነ የ doctrine በጣም ሰፊ የሆነ ልዩነት አለን። በጣም ከሁሉ በላይ የምንለያየው በነገረ ክርስቶስ ነው። እኛና ፕሮቴስታንቶች ማርያም ታማልዳለች ወይስ አታማልድም፣ ቅዱሳን ያማልዳሉ ወይስ አያማልዱ ምናምን አይደለም። ትልቁ ልዩነታችን በኢየሱስ ክርስቶስ ነው። ትልቁ ልዩነታችን በነገረ ድህነት ነው። ስለዚህ ይሄንን ገና ያላመነ ሰው አዋልድ መጽሐፍት ላይ ገብቶ እዚህ ጋር ይሄው እመቤታችን ቅድስት ድንግል ማርያም በፍጥረታት ሁሉ ትመሰገናለች የሚል ቃል አለ፣ ኦርቶዶክሳውያን ማርያምን ነው የሚያመሰግኑት ብሎ ሀሳብን ቢያነሳ መግባባት አይቻልም። በአዋልድ መጽሐፍቶቻችን ላይ ያሉ ሀሳቦች በአጠቃላይ ምን አይነት ኦርቶዶክስ ያረዳድ አላቸው ተብሎ ነው የሚጠየቀው። ለምሳሌ ታምረ ማርያም በተባለው መጽሐፍ ላይ ፍጥረት ሁሉ እመቤታችን ማርያምን ለማመስገን ተፈጠረ የሚለውን ቃል ቃል በቃል አንድ ሰው ወስዶ የሃይማኖት መመስረቻቸውን የኦርቶዶክሲያን ካለ ስህተት ነው ማለት ነው። የሃይማኖት መመስረቻችን አይደለም። ያ መጽሐፍ የጸሎት መጽሐፍ ነው። እዛ ላይ የተጻፈው ቃል ግን ምን ማለት ተፈልጎ ነው? አየህ፣ ይሄ ኦርቶዶክስ አረዳድ ይፈልጋል። Okay፣ እመቤታችን ቅድስት ድንግል ማርያም ስለ ራሷ ከተናገረችው ክፍል መነሻ አድርጎ ትውልድ ሁሉ ብፅዕት ይሉኛል የሚለውን ቃል መነሻ አድርጎ ፍጥረት ሁሉ ያመሰግኗታል ተባለ። ፍጥረት የተባሉት በክርስቶስ ኢየሱስ ያመኑ አዲስ ፍጥረታት የሆኑትን ፍጥረታት ነው። እነሱ ሁሉ ያመሰግኗታል ተብሎ ተቀምጧል ነው በመጽሐፋችን ላይ። ስለዚህ የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። ሌሎች መጽሐፍቶቻችን አዋልድ መጽሐፍቶች ተብሎ ይጠራሉ። አጻጻፋቸው እንዴት ነው? በቤተክርስቲያናችን ውስጥ በተለያዩ መንገዶች እነዚህ መጽሐፍቶች ይጻፋሉ። ለምሳሌ የጽርሐት መጽሐፍትን ለመጻፍ የቤተክርስቲያናችን የቅዱስ ሲኖዶስ ምልዓተ ጉባኤና የሊቃውንት ጉባኤ መኖራቸው ብቻ በቂ ነው። ስርዓት መጽሐፍቶችን ለመጻፍ ለምሳሌ በሌሎች ኦሪየንታል ቤተክርስቲያናት ውስጥ የወሊድ መቆጣጠሪያ መጠቀም ይቻላል ወይስ አይቻልም የሚለውን የወሰኑ አብያተ ክርስቲያናቶች አሉ። ይቻላል ወይ ደግሞ አይቻልም ብለው የወሰኑ አሉ። በእኛ ቤተክርስቲያን ይህንን ስርዓት ለመጻፍ የግድ መጽሐፍ ቅዱስ ላይ ስለ ወሊድ ነገር እንደዚህ የሚል ነገር አለ ወይስ እንደሚል የሚል ሀሳብ አይጠበቅባቸውም። ስርዓቱን ለመጻፍ ቅዱስ ሲኖዶስና የሊቃውንት ጉባኤ አባላት መሰብሰባቸው በቂ ነው። ከዛ በኋላ መጽሐፍትን እያጣቀሱ ብንፈቅድ መጽሐፍ ቅዱስ ይደግፋል ነው ወይ፣ እንደው ብንከለክልስ እንደው መጽሐፍ ቅዱስ ይደግፈናል ወይ የሚለውን ነገር ቅድስት ቤተክርስቲያናችን ውስጥ ያሉ ሊቃውንት ከብፁዓን ሊቃነ ጳጳሳት ጋር ተነጋግረው ስርዓትን ያስቀምጡልናል። ሌላው የገድል መጽሐፍት የድርሳን መጽሐፍትን ማን የጻፋቸው? የገድል መጽሐፍትም ሌሎች መጽሐፍት ሲጻፉ ስርዓት አላት ቤተክርስቲያን። ራሷ ቤተክርስቲያን የምትጽፍላቸው አሉ። በደቀ መዛሙርቶቻቸው የተጻፉ መጽሐፍቶች አሉ። በተመሳሳይ ደግሞ ራሳቸው ቅዱሳኑ የራሳቸውን ገድል የጻፉ ቅዱሳኖች አሉ። ለምሳሌ ሙሽራው ገብረ ክርስቶስ የራሱን ገድል የጻፈው ራሱ ነው። ከምን አንጻር? ቅዱስ እንዲባል፣ ጻድቅ እንዲባል፣ እንዲህ እሱማ በቃ ምናምን እንዲባል አይደለም። ገድሉን ስታነቡት ታገኙታል። ለምን ራሱ እንደጻፈ ማለት ነው። ለምሳሌ ሙሽራው ገብረ ክርስቶስን ገድል የጻፈው ራሱ ገብረ ክርስቶስ ነው፣ ጻድቁ ገብረ ክርስቶስ።
Okay፣ ደቀ መዛሙርቶቻቸው ደግሞ ቅድስናቸውን፣ ጽድቃቸውን፣ ተጋድሏቸውን የሚመሰክሩላቸው ደግሞ አሉ፣ ገድላቸው የተጻፈላቸው። በተመሳሳይ ቤተክርስቲያን ደግሞ ገድል የምጽፍላቸው ቅዱሳን አሉ። ለምሳሌ የኮፕቲክ ኦርቶዶክስ ቤተክርስቲያን በሊቢያ የታረዱ እነዛን ወጣቶች ቅዱሳን ሰማዕታት ናቸው ብላ canonize አድርጋለች። ከቅዱሳን ህብረት ጋር አብራ ጨምራቸዋለች። ምን ማለት ነው? በቤተክርስቲያን ውስጥ በኮፕቲክ ኦርቶዶክስ ቤተክርስቲያን እነዛን ሰዎች በአጠቃላይ ቅዱሳን ሰማዕታት ተብለው ይጠራሉ። የነዛን ቅዱሳን ሰዎችን ታሪክ ራሷ ቤተክርስቲያን ነች የምታዘጋጀው ማለት ነው። ለምሳሌ ከቤተሰቦቻቸው፣ ከአካባቢያቸው፣ በልጅነታቸው የሰሩትን ስራ፣ የሰሩት ኃጢአት፣ በምን አይነት ኃጢአት መንገድ እንደነበሩ፣ በምን አይነት የጽድቅ ጉዞ ሲጓዙ እንደነበረ እያንዳንዱ ነገር ከሚያውቋቸው ሰዎች ተሰብስቦ ቤተክርስቲያን ራሷ ደግሞ የምታዘጋጅበት ዝግጅት ይኖራል ማለት ነው። ይሄ ግን in case አሁን ስለተነሳ ያው ለማብራራት ሞከረን እንጂ ተወዳጅ ወንድማችን ከፕሮቴስታንት ከሆኑ ሰዎች እንዲህ አይነት ሀሳብ ራሱ reflect ቢደረግ የሃይማኖት መከራከሪያ ሆኖ መቀመጥ ያለበት ሀሳብ አይደለም ነው ቅዱስ። ምክንያቱም አንተ ኦርቶዶክስ ከሆንክ በአንተና በፕሮቴስታንቶች መካከል ያለው ሰፊ ልዩነት ነገረ ክርስቶስ፣ ነገረ ድነት እና ሌሎችም ትምህርቶች ናቸው እንጂ አዋልድ መጽሐፍት እንዴት ነው የሚጻፉት እና ደግሞ እንዴት ነው የሚዘጋጁት የሚለው ሀሳብ አይደለም። ያ ሀሳብ ራሱ እንደ ሀሳብ ቢነሳ በመጀመሪያ ቅድሚያ ማመን ያለባቸው ብዙ ነጥብ አለ እና ለሌላው ጊዜ ቅድሚያ የሚገባውን ነገር ቅድሚያ እንደው ብንሰጠው መልካም ነው። ወንድማችን ቅዱስ ሌላ የምጠይቀው ጥያቄ አለ? ወደ ሌሎች ሰዎች ሌል ስለሆነ።
እሺ ፈለገዬ በጣም አመሰግናለሁ። በደንብ አሁን ተረድቻለሁ። ያው አሁን ከ10 ደቂቃ በኋላ ስራ ስለምገባ ሌላ ጊዜ ካስገባኸኝ እድሉን ካገኘው ጠይቃለሁ ብዬ አስባለሁ። ሁለት ሶስት።
እግዚአብሔር ያክብርልን።
እሺ በጣም አመሰግናለሁ።
እሺ መልካም፣ እናመሰግናለን። Okay ተወዳጆች ፕሮቴስታንት የሆናችሁ እህቶች ወንድሞች ካላችሁ አንዳንድ ቁጥር ጻፉልን፣ እናስገባችኋለን። እሺ እናስገባችኋለን። ፕሮቴስታንት የሆናችሁ እህት ወንድሞቻችን ካላችሁ እናስገባለን። አንዳንድ ቁጥር ጻፉልን። እሺ።
ወንድሙን አናግረው ፈለጊ።
ወንድሙ ስትለኝ እኮ ስሙ አልመሰለኝም። የአሁኑ ልጅ ወንድሙ ያልክ መስሎኝ። ክርስቶፎሮስ እንኳን ደህና መጣችሁ። ኑሐሚን።
እንኳን ደህና ቆያችሁኝ። ዲያቆን ሰላም ብያለሁ። ተሜ፣ ኤርሚ፣ ኑሐሚን፣ ያብ ሰላም ብያለሁ። ወንድሞች እንዴት ናችሁ?
ክርስቶፎር መምህራችን እንዴት ኖት?
እንዴት አሉ እርሶ? ኧረ መምህር አይደለሁም እኮ።
እንኳን አደረሱት ወይ ጉዴ!
እንጂ ሌላ account።
Follow አይደለም እኔ እኮ የድሮ account እየመሰለኝ።
ምንድን ነው ያኛው ደግሞ እንዴ?
ቀረቀሩት ሆና አውቃለሁ። ክርስቶፎር።
አይዞህ ይከፈታል። ዲያቆን ፈለገ ሁሉ መልካም ነው።
እግዚአብሔር ይመስገን። እንኳን ደህና መጣ ተወዳጅ ወንድማችን።
እግዚአብሔር ይመስገን። ተሙ ተሙ እንዴት ነህ?
ዲያቆን እንዴት ነው? ኧረ ጠፉ እኮ እርሶ ደግሞ አላየሁትም።
በጣም አዎ፣ ጠፋ ብያለሁ ከሰሞኑ። አሁን ደግሞ ብቅ እያልኩ ነው። ብቅ እላለሁ። ኑሐሚን ደህና ነሽ? ድምፅ አሰሚ እንጂ።
ኑሐሚን ስራ ላይ ነች። ቆይ።
ስራ ላይ ሆና ነው።
ደህና ነኝ። እንዴት ናችሁ?
አንተ በምን አወቅ ስራ ላይ መሆኑን?
አዎ።
በምን አወቅ?
እኔ እኮ እንደው ቀደም ቀደም የምትለው ነገር ነው በጣም የሚገርመኝ።
ፈለገ ምን ነው ወንድማችን እ
አንተ ራሱ ከየት ቤተ እምነት ነው የመጣው?
እኔ ጥያቄ አለኝ እንደውም።
በህይወት ደስተኛ ነው ወንድማችን? በህይወት ደስተኛ ነው?
እኔ ነበርኩኝ እዛ።
ነበርኩኝ ደስ ይላል።
ነበርኩኝ እዛ።
Okay እሺ እንቀጥል። ያብ ያብ የሚል account ይሰማል? ያብ ድምፃ እየተሰማን አይደለም ወንድማችን። አይዞህ ተናገር።
ምን እያወራ ነው እንዴ? አይሰማም እኮ ጭራሽ እኛ ጋር።
አይ የሆነ ይናገራልና ቶ መሰለኝ። ቆይ ሲርሚ አንተ mute አድርገው ወንድማችን። ያ ድምፅ አይሰማም እኮ ወንድማችን እ?
ምንም እየተሰማን አይደለም ድምፅ፣ የሆነ headphone ነገር ምናምን። እሺ ያ ወንድማችን በጣም እንግዲህ ይቅርታ ድምፅ እየተሰማን አይደለም፣ አስተካክለና። እሺ እንደዚህ ረዣዥም የሆነ ስም በጣም ገህኑ እንዳ ገሁን እንዳ።
አላስቸግርህ፣ ይቅርታ አላስቸግርህ፣ ከኔ ራሴ እንትን ልበል። እንዴት አደራችሁ? እንዴት ዋላችሁ? መጀመሪያ
ኧረ እግዚአብሔር ይስጥሽ እህታችን። ማንን በል ስምሽን?
ሄለን እባላለሁ። እኔ እንኳን ኦርቶዶክስ ተዋህዶ ነኝ። ነገ በጣም ትልቅ ፈተና፣ ትልቅ exam አለብኝ እና እንድትመርቁኝ ነው፣ ይቅናሽ እንድትሉኝ ነው የምፈልገው።
የሽማግሌ ምርቃት ጥሩ ነው። በሌርሚ መርቃት እህታችንን። አረ እንደው ወንድማችን ኤርሚ የሽማግሌ ምርቃት ጥሩ ስለሆነ አንተና ተሙ መርቋት እህታችንን።
ማንን ነው?
እኔ።
እህታችን። አረ ተሙ እየሮጠ አልወጣም። Run run ተሙ run run ይላል።
እኔን ምንድን ናቸው?
ፈተና ነገ ስላላት ያ ፈተና ሲሳካ በአባትነት መርቃት፣ በአባትነት።
አንብበሻል እህታችን?
አንብቤያለሁ። በእውነት 3 ዓመት ተኩል ነው የተማርኩት፣ ግን በሕክምና ዙሪያ ስለሆነ በጣም ከባድ ነው እና ደግሞ ሀገር ቤት አይደለም፣ ሌላ ቋንቋ ጀርመን፣ በጀርመን ነው የተማርኩት እና በጣም ጽሁፍ አልፌያለሁ። Practice ነው የቀረኝ። ነገ የመጨረሻ ነው እና በጣም ተጨናንቄ ነው በእውነት ብዙ ጸልያለሁ። ውስጥ ያለ
አትጨናነቂ፣ አይዞሽ እህታችን አትጨናነቂ። ለጌታ ስጪ ሁሉንም ነገር። ያው ከተሳካ ለመልካም ነው የተሳካው፣ ካልተሳካም ለመልካም ነው ያልተሳካው። እንዲሳካ ጸልይ፣ ፈልጊ፣ እግዚአብሔርን ጠይቂው። እግዚአብሔር ከሰጠሽ ያ ነገር ይጠቅምሻል ማለት ነው። እግዚአብሔር ካልሰጠሽ ደግሞ ያ ነገር አይጠቅምሽም ማለት ነው። ሌላ የሚጠቅምሽ ነገር አለ ማለት ነው።
እሺ፣ አመሰግናለሁ። ሁላችሁንም እዚህ አመሰግናለሁ።
ኧረ ኤርሚ፣ ይሄ እኮ ምርቃት አይደለም። ምን አስበህ
ይሄ እኮ የኢትዮጵያን አዴል አስተያየት ነው ያስመሰልከው። ትንሽ major ኡ ዝቅ ብሏል፣ minor ኡ ከፍ ብሏል አይነት ነገር።
እንዴ?
እግዚአብሔር እኔ እኮ መጀመሪያ እኮ ነገርኳት እኮ፣ መጀመሪያ እኮ መረቅኳት እኮ፣ ግን still እግዚአብሔር የመረጠው ትክክል ነው ብሎ መቀበል አለብን። ያለበለዚያ
Account የተዘጋው በምክንያት ነው።
ግን እውነት ለመናገር ያው የሕክምና ትምህርት እኮ ጽሁፉን ካለፍሽው practice ኡ ቀላል።
አዎ፣ ጌታን እኔ አሁን እኔ account የተዘጋው በምክንያት ነው ብዬ አምናለሁ። ያን ሁሉ ታሪክ ይዞ የተዘጋው።
ችግር የለውም። እህታችን የፈለገችው መመረቅ ነው። እኔ ልመርቃት። እህታችን ማን ነበረ ስምሽ?
ሄለን።
ኩልሽ ይላል ህየንተ አበውኪ ተወልዱ ለኪ ደቂቅ። መቼም እነ ኤርሚ አባት ቢሆኑም ያው በአባቶች ፈንታ ልጆች ተፈጥረዋልና እኛ እንመርቃለን፣ ችግር የለውም። እህታችን እንግዲህ ያው ከኃጢአት በስተቀር የልብሽን መሻት እግዚአብሔር አምላክ ይፈጽምልሽ። ያሰብሽው ነገር ተሳክቶ ቅድስት ቤተክርስቲያንሽን እንዲሁም ደግሞ ሰዎችን በአጠቃላይ የምታገለግይ ሰዎች ሁሉ ከአንቺ የሚጠቀሙብሽ እህት እንድትሆኚ አምላካችን እግዚአብሔር ይርዳሽ። ጭንቀትሽን የጭንቅ አማላጇ እመብርሃን ንጽሕተ ንጹሐን ቅድስት ድንግል ማርያም ታቅልልሽ። ሚስጥሩን፣ ጥበቡን፣ እውቀቱን ሁሉ መድህን ዓለም ክርስቶስ ኢየሱስ ይግለጽልሽ።
አሜን።
በፊትሽ እርሱ ይቅደምልሽ። በቻልሽው አቅም ያለሽን እውቀት እርሱ ጌታችን ኢየሱስ ክርስቶስ ይባርክልሽ። ፈተናውን አልፈሽ ደግሞ እንግዲህ የፈለገ ጸሎት ይኸው እንግዲህ ለዚህ አብቅቶኛል ብለሽ እንደምትመሰክሪ ተስፋ እናደርጋለን።
እመጣለሁ። አመሰግናለሁ። እሺ፣ አመሰግናለሁ። መልካም ቀን ይሁንላችሁ።
ኬር ይሁን፣ ኬር ይሁን፣ ኬር ይሁን።
ይኸውልህ፣ ክትፎ ቤት ስለምታዘወትር አየህ ኬር ይሁን አልክ። አየህ፣ ክትፎ ቤት እኮ ስለምታዘወትር እኮ ነው። አይ ቅዱስ ሚካኤል፣ የቅዱስ ሚካኤል የክትፎ ቤት መንፈስ
እህታችን እግዚአብሔር ይርዳሽ።
እግዚአብሔር ይርዳት። በነገራችን ላይ ዲያቆን፣ እንደዚህ የሆነ ነገር ማድረግ ፈልገን አንዳንዴ በተለይ እነዚህ በትምህርት ዙሪያ ላይ ከተጨናነቅን ምንም አንሰራም፣ ጥሩ አይደለም። ለእግዚአብሔር ሰጥቶ ከኛ የሚጠበቀውን ነገር ቀድሞ ተዘጋጅቶ ማድረግ እንጂ ምን የህይወት መጨረሻ አይደለም እኮ። በነገራችን ላይ ዝም ብለን ነው የምንጨናነቀው። እና እህታችን I know big opportunity ሊሆን ይችላል፣ ግን በተቻለ መጠን ያው አስተውለሽ ነው መስራት ያለብሽ። አንዳንዴ ስንደነባበር።
ነገሮች እንሰራለን። A ያልን ብለን D ወይ C ብለን ወይ ባዶ እንልካለን እና እንደዛ እንዳይሆን በጣም ጥንቃቄ ያስፈልጋል። ከአይምሯችን ከልባችን ከሆነና በእውነት እግዚአብሔርን የምናምነው ከሆነ፣ እግዚአብሔር ደግሞ የለመንነውን ነገር የሚያስፈልገን ከሆነ ቅድም እንዳነሳችሁት እናንተም እግዚአብሔር ይሰጠናል እና ይቅናሽ፣ በነገር ሁሉ እግዚአብሔር አይለይሽ፣ እመብርሃን ትከተልሽ። እነ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ዑራኤል፣ እልፍ አእላፋት መላእክት አሉ። ጥላ ከለላ የሆኑሽ በርቺ ለማለት ነው። ግን እንዳጠቃላይ እንደዚህ ነው። በሆነ ባልሆነ የምንጨናነቅ ወንድም እህቶች በቃ እግዚአብሔርን እንመነው። ከዛ ከኛ የሚጠበቀውን ነገር እናድርግ። ከሆነ የምሰየው ካልሆነ የምሰየው እግዚአብሔር ሰጠ እግዚአብሔር ነሳ አይደል ያለ ጻድቁ ኢዮብ።
ትክክል።
እውነት ነው መምህራችን።
ይሆናል ማለት አይደለም።
በነገራችን ላይ ያው ችግር የለውም። አንዳንድ ጊዜ ለነገሮች ጸሎት ማድረግ በእርግጥ ችግር የለውም፣ ግን 100% የጸለይነው ነገር በአጠቃላይ ግን ይሳካል ማለት አይደለም። ክርስቲያኖች ያው እነ ክርስቶፎርስም አንስተውታል። በጣም የሚገርማችሁ ነገር 2007 ዓመተ ምህረት ጻድቃኔ ማርያም እያለሁ እኔ እናቴ ጻድቃኔ ማርያም እንድታሳካልኝ የሚፈልገው ትልቅ ነገር ነበር። ያ ደግሞ ምንድን ነው? ስፖርት ዘርፍ ላይ ነበርኩኝ። ሩጫ በጣም ሮጥ ነበረ። ክርስቲያኖች በጣም ቀጫጫ ነበርኩኝ። በጣም ጃኬት የሚከብደው ሰው ታውቃለህ? ጃኬት የሚከብደኝ አይነት ሰው ነበርኩኝ። እንደውም ሰፈር ሁሉ ይቀልዱብኝ ነበር።
እውነትህን ነው ግን ዲያቆን?
በእውነት እውነቴን ነው። ሩጫ ሮጥ ነበረ እና ሲቀልዱብኝ ምን ያላሉ መሰላችሁ? ሰፈር በቁም ነገር ክርስቶፎርስ እውነት አረ ድንጋይ ኪስ ክተት ምናምን ነገር ይሉኛል። ሞራል የሚነካ እግዚአብሔር አምላክ የእነሱ መዘባበት አይቶ ይኸው አራት ሰው አሳከለኝ ነው አራት ሰው እና የዛኔ ሰው እንደዛ ይቀልድብን ነበር። ብቻ ስፖርት ላይ ነበርን። በጣም ቀጭን ልጅ ነበርኩኝ። በጣም ሮጥ ነበረ እና የውጭ process መጥቶልኝ ነበረ ወደ ስፔን። የመጀመሪያ ጊዜ ከኢትዮጵያ ውጭ ወጥቼ ለመወዳደር ሩጫ እድል መጥቶልኝ ነበረ ወደ ስፔን እና ወደ ስፔን እድል ከመጣልኝ በኋላ ነገሮች ያው እንዲሳኩ በጣም ነበረ እግዚአብሔርን የተማጸንኩት። እኔ ያልጾምኩትን ጾም ንገሩኝ በቃ አቤት ያቺ ፈተና ስትደርስ ሁላችንም እኮ ነን እንደዛ በቃ 2007 ዓመተ ምህረት አካባቢ ማለት ነው። እና በቃ ጾም ጀመርኩ ምናምን ጸሎተኛ ሆንኩኝ። በቃ ጠዋት ቤተክርስቲያን፣ ማታ ለሰርክ ጉባኤ ከእንደገና ቤተክርስቲያን አዘውትሬ መመላለስ ለመንኩት ለመንኩት አምላኬን ግን ሳይሆን ቀረ። ከዛ በኋላ በጣም እንደውም ይሄ በጣም አሳዝኖኝ በጣም አስከፍቶኝ ከእንደገና ወደ ህንድ ደግሞ 12 ኪሎ ሜትር ውድድር ነበረ። ህንድም እንደገና invitation መጣልን፣ ሄደን ልንወዳደር ማለት ነው። በጣም የሚገርማችሁ ስፔን ከኔ ጋር ኤምባሲ የገቡ ልጆች በአጠቃላይ ሁሉ ነገር ተስተካክሎላቸው ቪዛ አግኝተው ሄደው ተወዳድረዋል። ከዛ በመቀጠል እኔ ህንድ እንደው ለቪዛ እንኳን እንዲጠቅመው ተብዬ ህንድ እግዚአብሔር ያሳያችሁ ህንድ ሀገር ሄደን ለመወዳደር ገብተን ከኔ ጋር ያሉ ወንድሞች በአጠቃላይ ተሳክቶላቸው ቪዛ ተሰጥቷቸው ሄደዋል፣ ተወዳድረዋል። እኔ ሳይሳካልኝ ቀረና እስጢፋኖስ ቤተክርስቲያን ያለቀስኩት ለቅሶ ትዝ ይለኛል። እስቲ ቀጥ ብዬ እስጢፋኖስ ቤተክርስቲያን ሄጄ እውነቴን ነው የምላችሁ መሬት ላይ ተንከባልያለሁ። ክርስቲያን እኔ ሳቁ፣ እናንተ ሳቁ። እኔ የዛን ሰዓት በቃ ምርር ብሎኝ ማለት ነው ከፍቶኝ በእውነት እና በጣም በቃ ምርር ብዬ አልቅሼ ስንት ነገር አልሳካ ብሎ ከኔ ጋር ያሉ ልጆች ተሳክቶላቸው ውጪ ድረስ ወጥተው ተወዳድረው ገንዘብ አግኝተው ህይወታቸው እየተቀየረ የኔ ብዙ የልቤ ቋጠሮች ሳይፈቱ ቆይተው ከዛ በኋላ እናቴ ደጅ ደረስኩኝ እና ባላሰብኩት ሁኔታ ለካ እግዚአብሔር ምክንያት ነበረው። ክርስቲያኖች ወደ ውጭ ሀገር በወጣ በዛን time ላይ በእርግጠኝነት የምነግራችሁ ነገር ቤተክርስቲያኔንም በዚህ መልኩ አላገለግላትም፣ እግዚአብሔርንም ደግሞ ይህን ያክል አላውቀውም ነበር እና እዚሁ ሀገር መቆየቴ የውጭ ነገሮች በአጠቃላይ ተዘግተው እዚሁ ሀገር መቆየቴ ቤተክርስቲያን እንዳቃት አደረገኝ። ክርስቲያኖች ክህነት ተቀብዬ ከዛ በኋላም ደግሞ በቅድስት ሥላሴ ዩኒቨርሲቲም ደቀ መዝሙር ሆኜ ቤተክርስቲያንን ማገልገል ጀመርኩኝ ማለት ነው። እና እግዚአብሔር ይመስገን ያኔ ቸኩዬ፣ ያው እኛ ቸኩሎች አይደለን፣ ቸኩዬ እግዚአብሔርን አማረሬው ነበር። በቃ እኔ ሳላገኝ ይኸው እነሱ አገኙ፣ ይኸው እነሱ ውጭ ሀገር ወጡ፣ ይኸው መኪና ገዙ ምናምን እል ነበር።
ግን ከእነሱ የበለጠ ጊዜ ለእኔ ስላደላ ነገሮችን ሁሉ ከልክሎኝ ነበር። ማለት ዛሬ እግዚአብሔር የተመሰገነ ይሁን። እኔ ባገባና ብቀስስ በጭንቅላቴ እነሱ የሚያደርጓቸውን ውድ ኮፍዮች አይደለም፣ okay፣ የአዲስ ኪዳኑን መስዋዕት መሰዊያ የሆነውን ታቦት መሸከም የምችል ሰው ነኝ። እግዚአብሔር የተመሰገነ ይሁን። በእጆቼ እነሱ ዳሰዋቸው የማያውቋቸውን ውድ የሆኑ ገንዘቦች እንግዲህ ማልነካ ሰው ልሆን ይችላሉ። ነገር ግን ክብር ምስጋና ለአምላኬ ለኢየሱስ ክርስቶስ ይሁን። እጆቼ እግዚአብሔር የተመሰገነ ይሁን። ቅዱስ ስጋውን ክቡር ደሙን ፈትተው ማቁረብ የሚችሉ እጆች እንዲሆኑ ክርስቶስ በቸርነቱ ፈቅዶልኛል። ይሄንን ስጦታ አላገኘውም ነበር። አያችሁ፣ ከስጦታ ሁሉ ትልቁ ስጦታ ውዱ ስጦታን እግዚአብሔር አምላክ ሰጥቶኛል። ስላሰበልኝ፣ ስለወደደኝ፣ አንተ በዚህ መልኩ ማገልገል አለብህ ስላለኝ ከነገሮች ሁሉ ከልሎ ጠብቆ ለዚች ቀን አብቅቶኛል። እና ልላችሁ የፈለግኩት አልቅሳችሁ የምታውቁ፣ ነገር አልሳካ ብላችሁ አልቅሳችሁ የምታውቁ፣ በቃ ው ብላችሁ የምታውቁ፣ አረ መቼ ነው የኔ እድል፣ መቼ ነው የኔ ተራ ብላችሁ የምታውቁ ክርስቲያኖች እንዳትከፉ። እግዚአብሔር ቀን አለው፣ ቀን አለው። በሰዓቱ እናንተን ቀና ያደርጋችኋል፣ እንዳታስቡ። እግዚአብሔር ከሁላችን ጋር ይሁን። ክርስቶፎርስ ያው የሯጭ ሰውነት ጠፋ። ከዚህ በኋላ ከስንት ጊዜ በኋላ እንደምታየው
አሁን ራሱ ብንሮጥ እያልኩ እኮ አሰብኩትና
ኧረ እኔ በጣም እግዚአብሔር
ፈለገ ትችላለህ፣ አሁንም ቢሆን ትችላለህ ወንድማችን። 10 ዓመት ነው የሚፈጅብህ። 10 ዓመት በደንብ ከወጠርክ 100 ሜትር መሮጥ ትችላለህ ወንድማችን። ምንም ሰው የሚለን እንዳትሰማ።
ብር ግን አይመስልም። እንደዛ እኮ ስታየው
ሲወለድም እየሮጠ ነው የወጣው።
አይመስልም።
ኧረ ተው ተው።
ይሄ አሁን ገና ፕሮጀክት እያለው ነው። ይሄ አሁን ፕሮጀክት እያለው ነው። ክርስቶፈርስ ፕሮጀክት ጀመረ።
እንዴ የሚገርም ነው በጣም።
ባቡጂ አይደል እንዴ?
ባቡጂ ነው። አንተ ስነ ስርዓት ያዝ። ነገራችን ላይ በድሮ ፎቴ ሰው ሲቀለድ
የሚገርም ነው በጣም።
በእውነት ይሄ ፕሮጀክት ጀምሬ ነው ይኸውላችሁ፣ የዚህን time ላይ ፕሮጀክት በቃ ፕሮጀክት ጀምሬ ነበረ። የታዳጊ ማለት ነው ሩጫ ላይ ፕሮጀክት ጀምሬ ነበር የዚህን time ላይ እና ኪሎዬም ቀላል ነው። በቃ ሩጡ ስንባል መንፈስ ነው፣ መሮጥ ሳይሆን ነፋስ መሆን በለው በቃ መክነፍ ነው። Gravity አይዘኝም፣ ነፋስም ይረዳኛል። በቃ መንሳፈፍ በለው የዚህን time ላይ።
ነፋስ ይረዳኛል፣ ተመችቶኛል። ግን እኮ አሁን እንዳለ የሰውነት እንትን አትመስልም።
ከዛ በኋላ አረ እግዚአብሔር አይ ተመስገን አንድ ቁጥር ጻፈ። ይኸውላችሁ አሁን እቺን ፎቶ አይቶ አይ መድኃኒዓለም፣ አይ ቸሩ መድኃኒዓለም። ለማንኛውም ብዙ ተስፋ እንዳትቆርጡ።
የአሁኑን ፎቶ ጭንቅላቱ የማን ነው? እስኪ ያሳየኝ። ማን ነው?
አረ የእናት የአባት የአምላክ እንደው ጭንቅላት እንደው እንደዚህ እኔ አውቀህ live ላይ እንዳለው እንድራገም ነው እንዴ አንተ? አረ ስነ ስርዓት ያዝ። ታው ግድ የላችሁም።
ይኸው እስኪ ፎቶውን ለፎቶ ስል ነው ዘልዬ የመጣሁት። ይደገም።
የልደት ነው የልደት። አረ ከዚህ በኋላ አልከፍተውም፣ እግዚአብሔርን አልከፍተውም። የልደት ነው።
ጭንቅላቱ ግን የማን ነው?
የልደት።
ልደት በሌለበትማ አልነካውም፣ ወደዋለሁ።
ሰማ አረ እኔ በጣም ያሰቀኝ ነገር ልንገርህ ኤርሚ ተሙ፣ የሆነ ሰዓት ላይ ማንን ነው የጠየቁት? እዚህ ቲክቶክ platform ላይ ራሱ ኤርሚ ምን እንዳለ ልንገርህ ተሙ። እዚህ ቲክቶክ ላይ የሚያገለግሉ ወንድሞችን እስኪ ከሌሎች ሰዎች ጋር አመሳስሏቸዋል እና ሁሉንም ልደትንም አኬን ምናምን አመሳሰሉና ኢዮብ ማንን ይመስላል እላቸዋለሁ። ፍቅሩ አብጤን አላለም ኤርሚ?
ራሱ ነው እንደዛ ያለው።
እግዚአብሔር
አልሽ ኤርሚ።
እዮባማ እንዴ እዮባ አባቴ እንዴ እዮባ እኮ
ኤርሚ ብለሃል።
እግዚአብሔርን
ስማ፣ ኢዮብ እኮ በልጅነቱ አይተኸዋል እንዴ ኤርሚ?
እዮባ ኢዮብ ዘሚካኤል ኧረ አሰክስ በእናትህ፣ እዮባ ሸበላ ነው።
በልጅነቱ
ተው እንዴ ፍቅሩ አብጤ እኮ እንዴ ኧረ እዮባ ሸበላ ነች።
በልጅነት ለገ ጭንቅላት አይደብርህም?
Okay፣ ወደ ቁም ነገሩ እንግባ። ሰው እዚህ ቁጭ አድርገናል። ያ በሚባል account ይሰማል።
ኧረ የለም። Okay አለ።
ያ ምንድነው የምተነፍስብን ወንድማችን? ለምን mic ን mute የማታደርገው? ሰውን በተነው እኮ ተንፍሱ። ያብ ያብ